السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 17 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው ሐዲት 29ኛውን ሐዲት ይሆናል ማለት ነው።
وعن معاذ بن جبل رضي الله عنه قال: قلت يا رسول الله، أخبرني بعمل يدخلني الجنة ويباعدني من النار. قال: لقد سألت عن عظيم، وإنه ليسير على من يسره الله عليه. تعبد الله لا تشرك به شيئا، وتقيم الصلاة، وتؤتي الزكاة، وتصوم رمضان، وتحج البيت. ثم قال: ألا أدلك على أبواب الخير؟ الصوم جنة، والصدقة تطفئ الخطيئة كما يطفئ الماء النار، وصلاة الرجل في جوف الليل. ثم تلا: تتجافى جنوبهم عن المضاجع، حتى بلغ يعملون. ثم قال: ألا أخبرك برأس الأمر وعموده وذروة سنامه؟ قلت: بلى يا رسول الله. قال: رأس الأمر الإسلام، وعموده الصلاة، وذروة سنامه الجهاد. ثم قال: ألا أخبرك بملاك ذلك كله؟ فقلت: بلى يا رسول الله. فأخذ بلسانه وقال: كف عليك هذا. قلت: يا نبي الله، وإنا لمؤاخذون بما نتكلم به؟ فقال: ثكلتك أمك، وهل يكب الناس في النار على وجوههم، أو قال على مناخرهم، إلا حصائد ألسنتهم؟ رواه الترمذي وقال حديث حسن صحيح.
عن معاذ ابن جبل رضي الله عنه قال፣ ሙዓዝ ኢብን ጀበል ከተባሉት ከታላቅ ሶሃባ ተይዞ እሳቸው እንዲህ አሉ። قلت አልኩኝ አሉ፣ يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው፣ أخبرني ንገሩኝ እስቲ፣ بعمل በተግባር በሥራ ጉዳይ ጠቁሙኝ ንገሩኝ፣ يدخلني የሚያስገባኝ፣ الجنة ጀነት የሚያስገባኝ፣ ويباعدني ደሞ የሚያርቀኝ፣ من النار ከእሳት የሚያርቀኝ። قال የአላህ መልእክተኛ ደግሞ እንዲህ አሉ፣ لقد سألت عن عظيم ስለ ትልቅ ነገር ነው የጠየቅከው አሉኝ። وإنه እሱ እኮ አንተ የጠየቅከው ጉዳይ መልሱ ليسير ገር እኮ ነው፣ على من يسره الله አላህ ላገራለት ሰው፣ عليه በሱ ላይ በጉዳዩ ላይ አላህ ላገራለት ሰው ገር ነው እኮ ቀላል ነው። ምንድነው እሱም? تعبد الله አላህን ልታመልከው ነው። لا تشرك به شيئا በሱ ላይ ማንንም ምንንም ላታጋራበት ነው፣ ቅንጣት ላታጋራበት ነው። وتقيم الصلاة ሰላትን ደግሞ ልታቋቁማት ነው፣ ልትሰግዳት ነው። وتؤتي الزكاة ዘካንም ደግሞ ልክ እንደዚሁ ልትከፍል ነው። وتصوم رمضان ረመዳንንም ደግሞ ልክ እንደዚሁ ልትጾም ነው። وتحج البيت ሐጅ ደግሞ ልትፈጽም ነው፣ ካዕባ ልትሄድ ነው፣ የሐጅ ስርዓቱን ፈጽመህ ልታሟላ ነው። ثم قال ከዛም አሉ ነቢዩ صلى الله عليه وسلم ألا أدلك አልጠቁምህምን على أبواب الخير የመልካም ነገሮች ሁሉ በር የሆነውን አልጠቁምህምን አሉና ሊጠቁሙት ነው ማለት ነው። الصوم جنة ጾም እኮ ጋሻ ነው አሉ። ጾም ጋሻ ነው። والصدقة ሰደቃ መስጠት ምጽዋት እኮ تطفئ ታጠፋለች፣ الخطيئة ወንጀልን ታጠፋለች፣ ስህተትን ታጠፋለች። كما يطفئ الماء ልክ ውሃ እንደምታጠፋው፣ النار ውሃ እሳትን እንደምታጠፋው ሰደቃ ደግሞ ምን ታደርጋለች? ወንጀልን ታብሳለች። وصلاة الرجل የሰውየው ደግሞ ሰላትን መስገዱ መቼ? في جوف الليل በሌሊት ክፍለ ጊዜ በእኩለ ሌሊት ሰላትንም መስገዱ እንዲሁ አሉና ነቢዩ صلى الله عليه وسلم። ثم تلا ከዛም በኋላ የሚከተለውን የአላሁ ስብሓነሁ ወተዓላ ቃል አነበቡ። ምን ሚለውን? تتجافى جنوبهم عن المضاجع ጎኖቻቸው ከመጋደሚያ ስፍራዎች ይራራቃሉ። ሙዓዝ እንግዲህ እያስተላለፉልን ነው ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙትን ማለት ነው። ሐታ በለገ እስኪደርሱ ድረስ የአላህ መልእክተኛ አንቀጹን ቀሩት። ምን እስኪለው ድረስ? ያዕመሉን ይሰሩት እስከሚለው ድረስ አነበቡ ማለት ነው። ثم قال ከዛም አሉ የአላህ መልእክተኛ አላ ኡኽቢሩከ አልነግርህምን? ቢረእሲል አምር የነገሮች ሁሉ ቁንጮ በሆነው ጉዳይ አልመክርህምን? አልነግርህምን? ወአሙዱሁ በሙሶሶው ደግሞ ላይ አልነግርህም? የትኛው ሙሶሶ እንደሆነ ማለት ነው። ወዚርወቱ ሰናሚሂ የነገሩ ደግሞ ሻኛ የትኛው ነው የሚለውን አልነግርህምን አሉት። ፈቁልቱ አልኳቸው እኔም ደግሞ አለ በላ ያ ረሱላላህ እንዴታ ንገሩኝ እንጂ አንቱ የአላህ መልእክተኛ ሆይ አልኳቸው አለ። ቃል አሉ የአላህ መልእክተኛ ረእሱል አምሪ የነገሩ ሁሉ እኮ ቁንጮ ራሱ ምንድነው አሉት? አልኢስላም እስልምና ነው አሉት። ወዓሙዱሁ አሰላት ሙሶሶው ደግሞ ሰላት ነው። ወዙርወቱ ሰናሚሂ አልጂሃድ ሻኛው ደግሞ ጂሃድ ነው። ثم قال ከዛም አሉ የአላህ መልእክተኛ አላ ኡኽቢሩከ አልነግርህምን? ቢሚላኪ ዛሊከ ኩሊህ ይህን ሁሉ የሚመልክ በሆነ ጠቅልሎ የሚይዝ በሆነ ነገር አልነግርህምን አሉት። ፈቁልቱ አልኳቸው በላ ያ ረሱላላህ ንገሩኝ እንጂ አንቱ የአላህ መልእክተኛ ሆይ አልኳቸው። ፈአኸዘ የአላህ መልእክተኛ ያዙ ቢሊሳኒሂ ምላሳቸውን ያዟት። ወቃል አሉም ከዛ ኩፍ ዓለይከ ሃዛ ይህንን ጠብቅ አሉኝ። የት ምላስህን ጠብቅ አሉኝ። ቁልቱ አልኳቸው ያ ነቢየላህ አንቱ የአላህ መልእክተኛ ሆይ ወኢና እኛ ለሙአኸዙን እምንያዝነንን ቢማ ነተከለሙ ቢህ በምንናገረው ጉዳይ እንያዛለንን አለ። ፈቃል አሉ የአላህ መልእክተኛ ሰቂለትከ ኡሙክ እናትህ ትጣህና ወሀል የኩቡ ናስ ሰዎች አላ ውጁሂሂም በፊቶቻቸው አው ቃል ወይንም አሉ የአላህ መልእክተኛ አላ መናኺሪሂም በአፍንጫዎቻቸው እሳት ላይ የሚደፉት ኢላ ቢሆን እንጂ ሐሳኢዱ አልሲነቲሂም ምላሶቻቸው ባስቀደሙት ምላሶቻቸው በተናገሩት ቢሆን እንጂ በፊቶቻቸውና በአፍንጫዎቻቸው እሳት ላይ የሚደፉት በዚህ አይደለምን አሉ የአላህ መልእክተኛ። ረዋሁ ትርሚዚ ኢማሙ ትርሚዚ ዘግበውታል። ወቃል ብለዋልም ሐዲሱን ሐሰኑን ሰሒህ ይህ ሐዲስ ትክክለኛና ሐሰን የሆነ ሐዲስ ነው ብለዋል። እንግዲህ ከሐዲሱ ብዙ የምናየው ቁም ነገር ስላለ እያንዳንዱን ደግሞ እናብራራው ማለት ነው። አንደኛ አም ሙዓዝ ከኚህ ታላቅ ሶሃባ ነው የተዘገበው። ማን በመባል የሚታወቁ? ሙዓዝ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸውና የዚህ ኡማ ሐላልና ሐራሙን የሚያውቁ ተብሎላቸዋል። እኚህ ታላቅ ሶሃባ ቃል ምን አሉ እሳቸው? ቁልቱ አልኩኝ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አልኩኝ አኽቢርኒ ንገረኝ እስቲ። ስለዚህ ከዚህ ምን ያዝን ማለት ነው? ሶሃባዎች ታላቁን አላህ አዋቂ ማናቸው እሳቸው? ነቢዩ ሰለላሁ ዐለይሂ ወሰለም እንደሳቸው አላህን የሚያውቅ ስለሌለ ሶሃባዎች እሳቸው ዘንድ ሄደው የአኼራቸውን ጉዳይ ይጠይቁ ነበር ማለት ነው። ስለዚህ ከዚህ ምን እንይዛለን? የዲን ጉዳይ የሚጠየቀው የሃይማኖቱ ዕውቀት ካላቸው ሰዎች እንጂ የዱንያን ትምህርት ከተማሩ ሰዎች አይደለም። የዱንያን ትምህርት ለማጣጣል አይደለም እዚህ ጋር ይሄን ማነሳው። ላኪን የኡማው ደም በሚፈስበት ጉዳይ ጀነት በሚያስገባ ከእሳት መጠበቂያ በሚያስፈልግበት ጉዳይ ላይ ብቸኛ ተጠያቂዎቹ የነቢያት ወራሽ የሆኑት ዑለማዎች ናቸው። ይህ ሲባል ግን ካባ የለበሰ ሁሉ፣ አረብኛ ያነበነበ ሁሉ፣ ሙፍቲ የተባለ ሁሉ፣ ዶክተር፣ ኡስታዝ፣ ዳኢ የተባለ ሁሉ ምን አይደለም ማለት ነው፣ እውነተኛ ስለ ሃይማኖት የሚጠየቅ አይደለም ማለት ነው። በተግባራቸው ይያዛሉ። በየትኛው? በሚመጣው ይኸው ኢንሻአላህ። ሙዓዝ أخبرني ንገሩኝ አላቸው። بعمل እምሰራውን ስራ እስቲ ንገሩኝ። ያ ስራ يدخلني የሚያስገባኝ الجنة ጀነት የሚያስገባኝ፣ ويباعدني የሚያርቀኝ፣ من النار ከእሳት ደግሞ የሚያርቀኝ አለ። ሰው ብቸኛ ታላቁ ዓላማው ከእሳት ተጠብቆ ጀነት መግባት ነው። ይኸው ይሄን የሚያክል ጥያቄ የጠየቀው ለታላቁ ሰው አላህን አዋቂ ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ነው። የእሳቸውን ታማኝነት እዩልኛ። ቃል አሉ እሳቸው ለቀድ ሰአልተ በእርግጥ ጠይቀሃል፣ አን ዐዚሚን ታላቅ ስለሆነ ስለ ትልቅ ነገር እኮ ነው የጠየቅከው አሉት። ትልቅ ነው ጀነት መግባትን መመኘት ከእሳት መጠበቅን መመኘት ማለት ነው። ወኢነሁ ለየሲሩን ነገሩ እኮ ገር ነው አሉ። ይሄ ጀነት የሚያስገባው መንገድ ከእሳት የምትጠበቅበት መንገድ ስራው ገር ነው። በማ ላይ? አላ መን የሰረሁ ላሁ ዐለይህ አላህ ባገራለት ሰው ላይ ገር ነው እኮ መንገዱ። ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን አይደለ? አዛኙ ቢረዳን እንጂ እኮ እኛ እሱን ትክክለኛ የሆነ ማምለክ ለማምለክ የእሱን እገዛ እንፈልጋለን። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ወኢነሁ ለየሲሩን ነገሩ እኮ ገር ነው። በማ ላይ? አላ መን የሰረሁ ላሁ ዐለይህ አላህ ባገራለት ሰው ላይ ነገሩ ገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ከማጠናቀቃችን በፊት ኩለ ድቡሪ ሰላት ማለት ልክ ሰላትን ከማጠናቀቃችን በፊት ምን እንድንል አዘውናል? አላሁመ ይህንንም ለዚሁ ለውድ ሶሃባ ነው የነገሩት ለሙዓዝ ማለት ነው። አላሁመ አላህ ሆይ አኢኒ አግዘኝ፣ አላ ዚክሪከ አንተን በማውሳት ላይ፣ ወሹክሪከ አንተን ማመስገን ላይ፣ ወሑስኒ ኢባደቲክ አንተን ያማረ መገዛትን እገዛ ዘንድ አግዘኝ። ይኸው እገዛ ካላህ ይጠየቃል። አላህ ያገዛቸው ሰዎች የጀነትን መንገድ ለነሱ እኮ ገርና ቀላል ነው። ይኸው ነቢዩ ታማኝ ናቸው አላልኩም? ሰለላሁ ዐለይሂ ወሰለም ምን አሉ? ተዕቡዱላህ አላህን በብቸኝነት ልታመልከው ነው። ላ ቱሽሪኩ ቢሂ ሸይአ በሱ ላይ ማንንም ምንንም ላታጋራበት ነው አሉ። እንግዲህ ተመልከቱ ይህንን የረሱል ሰለላሁ ዐለይሂ ወሰለም የቀና መልእክት ማለት ነው። እሳቸው ይህ መሰረት ካልተስተካከለ ከዚህ መሰረት በኋላ የሚመጡት ምንን ይመስል ወቱቂሙ ሰላት ሰላትን ልታቋቁማት ነው አሉ። መጀመሪያ ግን አላህን በብቸኝነት ያላመለከ ከሽርክ ያልጸዳ ሰው ሰላት ቢሰግድ ዋጋ ስለሌለው እሳቸው ከየት ጀመሩ? በቁጥር አንድነት መጀመር ካለበት ከተውሂድ ጀመሩ ማለት ነው። አላህን በብቸኝነት ማምለክ፣ በሱ ላይ ደግሞ ማንንምና ምንንም አለማጋራት። ከዚህ ምን እንይዛለን? ሁለት ታላላቅ የጥመት ቡድን የሆኑትን በዚሁ ለኡመተል ኢስላም አጋልጣለሁ ማለት ነው ባላህ እገዛ። ማንና ማን? ጀማዓተ ተብሊግ እና ጀማዓተ ልኢኽዋን አልሙስሊሚን የሚባሉ ሁለት የጥመት ቡድኖች አገራችን ላይ አሉ። ይሄው በነቢዩ ሰለላሁ ዐለይሂ ወሰለም ሐዲት መሰረት እንመዝናቸው። እንደሚታወቀው አገራችን ላይ በጣም ብዙ ሽርክ አለ። ይህ ሽርክ እያለ ማለት ነው ጀማዓተ ተብሊግን ውሰዷቸው። በጣም የሚያሳዝነው ማለት ነው ተብሊጎች ስህተት አለባቸው ሲባል ስህተታቸው የምንነግራቸው እውነት ከሆነ የሚጠበቅባቸው ምንድነው? መቀበል ብቻ ነው ያን ስህተት። እነሱ ግን ያን ስህተት አይቀበሉም። እንዴት ትናገሩናላችሁ ይላሉ። እንናገራችኋለን፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ቁጥር አንድ አድርገው የጠቀሱትን አርዕስት እናንተ ዞር ብላችሁም ስለማታዩት። ማስረጃ፣ መቼም ሀገራችን ላይ ሱፊ አለ፣ በሽርክ የተጨማለቀ በቢድዓ የተጨማለቀ ሌላ የጥመት ቡድን ማለት ነው። አህባሽ የሚባለው አገር ያወቀው ፀሐይ የሞቀው የኩፍር የክህደት የጥመት የእሳት መንገድ ነው። እነሱም በሽርክና በቢድዓ የተጨማለቁ ናቸው። ጀማዓት ተብሊጎች እነዚህን ሰዎች ሲያገኙ፣ አገራችን ላይ አብዛኛው ሰው ሽርክ ይሰራል። እነዚህን ሰዎች ሲያገኙ ነቢዩ ሰለላሁ ዐለይሂ ወሰለም ከጀመሩበት ተዕቡዱላህ፣ አላህን በብቸኝነት አምልክ፣ ላ ቱሽሪኩ ቢሂ ሸይአ፣ በሱ ላይ ማንንም ምንንም አታጋራበት፣ አብሬት አትበል፣ ቃጥባሪ አትበል፣ ያ አላህ በል አይሉም። ምን ይላሉ? ኹሩጅ ፊ ሰቢልላህ፣ ሰዎችን ሰላት ማይሰግዱ ሰዎችን ወደ መስጂድ እናስገባለን ይላሉ። ከዚህ ሁሉ እኮ በላይ አደገኛውን አርዕስት ረስተው ማለት ነው። ምንድነው እሱም? ሽርክ። ሰው በሽርክ ተጨማልቆ ማለት ነው መደረግ ያለበት ምንድን ነው? ከሽርክ ውጡ፣ ተውሂድን ተጎናሰፉ፣ በአላህ ላይ ማንንም ምንንም አታጋሩ። ከዛስ ከዛ በኋላ ሰላትን ስገዱ። ያ ትክክለኛ ዳዕዋ ይሆን ነበር። ጀማዓት ተብሊጎችን ግን ውሰዷቸው። የኛ ዓላማ ይላሉ አንድ ሰው በወር 3 ቀን ዳዕዋ እንዲወጣ፣ በዓመት 40 ቀን ዳዕዋ እንዲወጣ፣ በሕይወት ዘመኑ 4 ወር ዳዕዋ እንዲወጣ ብለው ይህንን ነቢያት ሁሉ የታገሉለት፣ በል እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ከምንም አርዕስት በፊት ይኸው ሁሉ ነገር ላይ የሚያስቀድሙትን ጥርት ያለ ተውሂድ፣ አላህን ብቻ ተገዙ፣ ከአላህ ውጭ ያሉትን አብሬትን፣ ቃጥባሬን፣ ኑር ሁሴንን፣ ነጃሺን፣ አባድርን ማንም ይሁን ማን ነቢዩ ሰለላሁ ዐለይሂ ወሰለምንም ጭምር አልይንም ጭምር ሁሴንንም ጭምር አትገዙ ብለው ሲከለክሉ አላየናቸው። ስለዚህ ጀማዓት ተብሊግ አስሉ የጥመት ቡድኖች ናቸው። ሊሉ የሚገባቸው ምንድን ነው? አሃ እነዚህ ወንድሞቻችን የሚሰጡን ምክር እኮ ልክ ነው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በምናውቀው ሐዲት መሰረት ጥሪያቸውን የጀመሩት ከየት ነው? ከተውሂድ፣ አላህን በብቸኝነት ማምለክ፣ አምልኮ የተባሉትን በጠቅላላ ለሱ ብቻ መስጠት፣ አምልኳችንን ደግሞ ስንፈጽም በአላህ ላይ ማንንም ምንንም ላናጋራ። መስገድ ታላቁ አምልኮ ነው። ሰላት ስገዱ ብቻ ማለት አይደለም። ውዱን ምን እንደሚያጠፋ በደንብ አብራርቶ የሚናገር ሰው እስልምና ምን እንደሚያጠፋ ደግሞ ከውዱ በላይ አብራርቶ ሊናገር ይገባዋል። ለምን ለቃጥባሬ ቀብር አገራችን ላይ ይሰገዳል። ያበራ ሙዛባት ሽሊላህ ድረሱልን ይባላል። ማንን? የአብሬት ሼኽም ማለት ነው። አባድር ጾም አያሳድር እየተባለ ጾም የማያሳድረው አላህ ተትቶ አባድር የሚባለው ግለሰብ ይመለካል። አንተ የምስኪኖች አባት ሆይ የሆንከው ኑር ሁሴን ድረስልን ይባላል። የእግራችንንም የእጃችንንም ቁስል አድንልን ይባላል። ማን? የቃጥባሬ ልጅ። ይሄን ሁሉ ተብሊጎች ሲያስጠነቅቁ አይተናናቅም። ኹሩጅ ውጡ፣ ዳዕዋ ውጡ፣ ይሄም ደግሞ ፊ ሰቢልላህ ነው ይላሉ። ወላሂ ፊ ሰቢልላህ አይደለም፣ ይሄ የተሳሳተ መንገድ ነው። ተመለሱ ሳይመሽባችሁ፣ ቶብቱ ከሞት በፊት። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ይሄ አይደለም። ስለዚህ ጀማዓት ተብሊግ ጥመት ላይ ለመሆናቸው ይሄ ብቻ በቂ ነው። ትልቅ ስህተት ስለሆነ ማለት ነው። ቁጥር አንድን ዘሎ ቁጥር ሁለት ውስጥ መግባት ማለት ነው። ቁጥር አንድ ደግሞ ካልተሟላ ሸሃደተይን የሚባለው ማለት ነው፣ ተውሂድና ሱና ካልተሟላ በሽርክና በቢድዓ ከተበረዘ ከባድ አደጋ ውስጥ ሰው ወድቋል ማለት ነው። ከከባድ አደጋ ደግሞ ሳታድነው ከሱ በታች ስላሉት ጉዳዮች ብታወራው አንተ ጠቃሚ ሳትሆን አታላይ ነህ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ያጭበረበረ ከኛ አይደለም ብለዋል። ይሄ ሐዲት መሰረቱ የመጣው በንግድ ላይ ቢሆንም በንግድ ላይ ማጭበርበር ካልተፈቀደ በዲን ላይ ማጭበርበር ደግሞ ይባስ አይፈቀድም ማለት ነው። ነገር ግን አብዛኛዎቹ ተብሊጎች መሀይሞች ናቸው። መሀይምም ስለሆኑ እውቀት የላቸውም። ስለዚህ መጀመሪያ ቁጭ ብለው ነብዩ ምን ሰሩ፣ ሶሃባዎች ምን ሰሩ የሚለውን ጠንቅቀው ሊያውቁና ሊማሩ ይገባል። ምን ይላሉ? ሶሃባዎች እኮ በጣም ከሀገር ሀገር ይዘዋወሩ ነበር ለዳዕዋ ይላሉ። ምን አይነት ዳዕዋ ሊያረጉ? ተዕቡዱላህ፣ አላህን በብቸኝነት ልታመልከው፣ ላ ቱሽሪኩ ብሂ ሸይአ፣ በሱ ላይ በአላህ ላይ ማንንም ላታጋሩ ብለው ሊያስተምሩ እንጂ ኹሩጅ ፊ ሰቢልላህ ሊሉ አልነበረም ማለት ነው። ሁለተኛውና በጣም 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 እጅግ አደገኛ የሆነው የጥመት ቡድን ደግሞ ኢኽዋን አልሙስሊሚን ይባላል። ይህ ቡድን ያወቀ ብቻ እንጂ የሚያውቀው ከእስስት በላይ ነው። እንደ ቦታው እንዳየሩ ጸባይ መስሎ መንቀሳቀስ ይችላል። የነዚህ ደግሞ ዓላማቸው ምንድን ነው ሲባል ለኡማው አዛኝ መስለው ነው የሚመጡት።
ሰይጣንም እኮ እነ አደም ዓለይሂ ሰላምን ከጀነት ሲያባራቸው ለነሱ ያዘነ መስሎ ነው። የነዚህ ዓላማ ደግሞ ኩርሲ ወንበር መጨበጥ የስልጣን ማለት ነው። ፓርላማ መግባት፣ ፖለቲካ ላይ መሳተፍ የሚል ነው። እነዚህም ቢሆኑ ማለት ነው ሽርክን እያዩ ማለት ነው ምን ይላሉ? የኛ አገር እኮ ከሱዳን ጋር ሲወዳደር የኛ አገር ሰዎች የተውሂድ ሰዎች ናቸው ይላሉ። እነማንን? ሽርክ የሚሰሩትን ማለት ነው። ለምሳሌ ዝም ብሎ እኮ ከመሬት ተነስቶ ሰውን ሽርክ ይሰራል ማለት አይቻልም። ጥቂት ምሳሌዎች ልጥቀስ። አገራችን ላይ ምን ይባላል? የቦረናው ደግዬ እርዱኝ አባብዬ ይባላል። ይሄ ወሎ ላይ፣ አብዛኛው የአማራ ክልል ላይ ይሄ ይባላል። ይሄ ባለበት ሁኔታ የኢኽዋን አልሙስሊሚን የተባለው የጥመት መንገድ ተከታዮች ምን ሲያደርጉ ታያቸዋላችሁ? ይህንን ጀሃነም የሚያስገባ ጉዳይ እያዩ ህዝቡን ልክ ነብዩ ሰለላሁ ዐለይሂ ወሰለም ለሙዓዝ አላህን በብቸኝነት ልታመልክ በሱ ላይ ማንንም ምንንም ላታጋራ እንዳሉት አይደለም የሚያስተምሩት። እነዚህ የቦረናውን አታምልኩ ሳይሆን የሚሉት ሽርክ የሚሰሩ ሰዎች ምን ይላሉ? አንድ ነን እኛ፣ ማንም አይለየን፣ ሱፊዮች አባቶቻችን ናቸው እያሉ ሽርክ ላይ የወደቁትን ሰዎች ያጭበረብሯቸዋል ማለት ነው። ስለዚህ ይሄ ሽርክ እያለ እነሱ 4 ኪሎ ፓርላማ ገቡ አልገቡ በል እንዲያውም ለሙስሊሞች ውርደት ነው። የአላህ መብት ሳይሟላ ስለ ሰብአዊ መብት እንከራከራለን ይላሉ። ምን አገባቸው? ከሁሉ በፊት የሚቀደመው የአላህ መብት ስለሆነ ማለት ነው። አሰላሙ አለይካ ያ ቀመረል መካ ልቤ በአንቱ በእርሶ ተመካ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ላይ እንመካለን የሚል የክህደት ንግግር ይነገራል። አሁንም እነዚህ ፖለቲከኞች እነዚህን ሰዎች ከመቃወምና ይህ ንግግር የክህደት ንግግር ነው፣ ልንመካ የሚገባው በአንድ አላህ ብቻ ነው ከማለት ይልቅ አንድ ነን፣ አትበታትኑን፣ የጠላት ዓላማ አታስፈጽሙ እያሉ እነሱ የታላቁ ጠላታችን የሸይጣንን ዓላማ በማስፈጸም ኡመተል ኢስላም በተውሂድ ላይ ሳይሆን ከነ ክህደቱ አላህ የጠላውን ተሕሰቡሁም ጀሚአን ወቁሉቡሁም ሸታ አንድ ናቸው ብለህ ትገምታለህ፣ ልቦቻቸው የተለያዩ ናቸው ያለውን አይነት ስብስብ እየፈጠሩ ነው አገራችን ላይ ማለት ነው። ለምን በሰሜን ትግራይ ላይ ነጃሺ ይመለካል አላህን ትተው ማለት ነው። ጎንደር ላይ አሊ ጎንደርና ፈቂህ አሊ ሙዚ ይመለካሉ፣ እነ ሻህ አብዱል ባሲጥ ይመለካሉ። ጎንደሬዎቹ ደግሞ በዚህ ማለት ነው። ጎጃም ላይ የዳንግላው ሸህ እየተባለ የቡሬው ሸህ እየተባለ ይመለካል። ወሎ ላይ የቦረናው የዳናው የመሳሰለው እየተባለ ደግሞ የመጂቱ እየተባለ ይመለካል። አዲስ አበባ ላይ ስንትና ስንት ሽርክ አለ። በደቡብ አብሬት፣ ቃጥባሬ፣ አልከሶ፣ አናጂና፣ አረ ስንትና ስንት ሽርክ አለ። ይሄ ሁሉ ባለበት ምን ይላሉ? ሙስሊሙ እንደምንም ልዩነቱን አቻችሎ፣ ልዩነቱ የሚሉት የትኛውን ነው? የአላህን መብት መጣስን ማለት ነው። አላህ በእምነት ገመድ አትለያዩ አንድ ሁኑ ብሎን ሳለ ይሄን አንድነት እነሱ አይፈልጉትም። አበሬትን የሚያመልከውም አትንኩት ያምልክበት፣ ቃጥባሬን የሚያመልከውንም አትንኩት ያምልክበት። ነገ ፓርላማ መወዳደር ሲፈልጉ ካርድ ስጡን ሲሉ ሽርኩን ያልነኩበት የአብሬት ተከታይ፣ የቃጥባሬ ተከታይ፣ የአናጂና ተከታይ፣ የአልከስዬ ተከታይ፣ የአሊ ጎንደር ተከታይ እነዚህ ምርጥ የሆኑ ሰዎች የእኛን ወልዮች አይነኩም ብለው ካርድ ይሰጡናል ብለው ስለሚገምቱ እነዚህ ደግሞ ከመጀመሪያዎቹ ከተብሊጎች የባሱ አደገኛ ወንበዴዎች ናቸው። ኡመተል ኢስላም ሊጠነቀቃቸው ይገባል። ይኸው በነቢዩ ንግግር ሰለላሁ ዐለይሂ ወሰለም አማካኝነት ሁለቱን የጥመት ቡድን አጋለጠን ማለት ነው። ሱፊያና አህባሽ ቀድሞ ስለተጋለጡ ማለት ነው። ሺአ ቀድሞ ስለተጋለጠ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? ወቱቂሙ ሰላት፣ ሰላትን ደግሞ ልትሰግዳት ነው አሉ። ይኸው ተርታውን ጠብቆ ማለት ነው። ተውሂዱ የተሟላለት ሰው ሁለተኛ ወዴት ይወርዳል? ወደ ሰላት ይወርዳል። ሰላት ደግሞ በአማኞች ላይ ግዴታ ተደርጋለች፣ እድሜው በደረሰ ላይ፣ እብድ ባልሆነ ላይ። ሰላት ሰው ታሞ እንኳን ይሰግዳታል። የቻለ ቆሞ፣ ያልቻለ ቁጭ ብሎ፣ ያልቻለ ተኝቶ፣ ሐታ ጅሃድ ላይ የማይቀር ነገር ምንድነው? ሰላት ነው። ሶስተኛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወቱእቲ ዘካት፣ ዘካት ደግሞ ልትሰጥ ነው አሉት። ከሀብታሞች ላይ ተወስዶ ለድሆች የሚሰጥ ለሙስሊሞች ብቻ። ዘካ ላይ ከሃዲ የሆነ ሰው ካፊር የሆነ ሰው አይሰጠውም ማለት ነው። ሰደቃ ለካፊር ልትሰጥ ትችላለህ። ዘካ ግን ለካፊር አይሰጥም ለሙስሊም ቢሆን እንጂ ማለት ነው። وتصوم رمضان፣ ረመዳንንም ደግሞ ልክ እንደዚሁ ልትጾም ነው። ረመዳን ዘጠነኛው የእስልምና አቆጣጠር calendar ላይ የሚገኝ ወር ነው። ድፍን ወሩ ይጾማል ማለት ነው። በእስልምና 12 ወሮች አሉ። وتحج البيت፣ ሐጅ ደግሞ ልትፈጽም ነው። በሕይወት ዘመንህ አንድ ጊዜ ማለት ነው። እስልምና ምሰሶው ይሟላልህ ዘንድ የተመሰረተው እስልምና በአምስት መሰረቶች ላይ ነውና ሐጅን ልትፈጽም ነው። መቼ? አቅሙና ገንዘቡ ካለህ ማለት ነው። ሰላም ከሆነ አገሩ ተነስተህ ትሄዳለህ። ለአላህ የሚፈጸሙ አምልኮዎች አሉ መካ ከተማ ላይ፣ እሷን ትፈጽማለህ። ሐጅ ግዴታህን ተወጣህ ማለት ነው። እነዚህ አምስት ከላይ የጠቀስናቸው ሸሃደተይን፣ أركان الإسلام የሚባለውን የያዙት ናቸው። ሸሃደተይን ላይ أركان الإسلام ምን አለ? የመጀመሪያው አርካን አላህ በብቸኝነት ሊመለክ በሱ ላይ ማንም ላይጋራ የሚለው፣ ሁለተኛ ሰላትን ማቋቋም፣ ሶስተኛ ዘካን ማውጣት፣ አራተኛ ጾምን መጾም ረመዳንን ማለት ነው። አምስተኛ ሐጅ ማድረግ። ثم قال የአላህ መልእክተኛ ከዛም እንዲህ አሉ፣ ألا أدلك አልጠቁምህምን على أبواب الخير የመልካም ነገሮች ጠቅላላ በር የሆነውን መክፈቻ የሆነውን አልጠቁምህምን አሉትና ራሳቸው ሊጠቁሙት ነው። الصوم جنة ጾም እኮ ጋሻ ነው። ጾም አላህ ይፈራበታል። አላህን ለመፍራት ሰበብ ነው። አላህ ምን አለ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ጾም በእናንተ ላይ ተደነገገ ከእናንተ በፊት በነበሩት ህዝቦች ላይ እንደተደነገገው እንደተጻፈው ሁሉ። ምክንያቱ ምንድን ነው? لعلكم تتقون አላህን ትፈሩት ዘንድ ተቅዋን ትወርሱበት ዘንድ ማለት ነው። ስለዚህ الصوم جنة ጾም ጋሻ ነው። والصدقة ሰደቃ ደግሞ ሰደቃ ሰውየው ዘካ ሳይሆን ዘካ ላይ ተብራርቷል። ከገንዘቡ ከንጹህ ገንዘቡ አንስቶ ምንም ያደርገው ነው የአላህን ፊት ፈልጎበት ለምስኪኖች የሚሰጠው ነው። والصدقة ምጽዋት እኮ تطفئ الخطيئة ወንጀልን እኮ ስህተትን ታብሳለች። ሰው ሆኖ ወንጀል ማይሰራ የለም። ሰደቃን ግን ማውጣት የሚያበዙ ሰዎች ወንጀላቸው እኮ ይታበስላቸዋል። كما يطفئ الماء النار ልክ ውሃ እሳትን እንደሚያጠፋው ሰደቃ ምንን ታጠፋለች? ወንጀልን ታብሳለች። ስለዚህ እኛ እንግዲህ አብዛኛዎቻችን ተሳሳቾች ነን፣ አላህ ካዘነለት በቀር ማለት ነው። ስለዚህ የሰደቃ ትንሽ የለውም፣ እሳትን ተከላከሏት በተምር ግማሽን ብትሆን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ሰደቃ እናብዛ። እነዚህን ሁሉ በማድረግ ነብሳችንን አላህ ምሮልን ወንጀላችንን አብሶልን ጀነት መንገባበት መንገድ ነውና ልንበረታታ ይገባናል። ወሰላቱ ረጁሊ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የሰውየው ሰላቱ አሉ ፊ ጀውፊ ሌይል በሌሊቱ በእኩለ ሌሊት ላይ ተነስቶ የሚሰግደው ሰላት አሉ። ከዛ ይሄንን ማስረጃ ሊያመጡበት ነው። እንግዲህ የሌይል ሰላት ከፈርድ ሰላት ቀጥሎ ታላቅ ሰላት ምንድን ነው? ሌይል ላይ የሚሰገድ ሰላት ነው። እንቅልፍ የሰው ልጅ በሚጥለው በሚያሸንፈው ጊዜ ተነስቶ መስገድ። ثم تلا ከዛም ያላህ መልእክተኛ ይህንን አንቀጽ አነበቡ። የትኛውን? ተተጃፋ ጁኑቡሁም ጎኖቻቸው እኮ ከመጋደሚያዎቻቸው ስፍራ አኒል መዳጂዒ ብድግ ይላሉ፣ ይነሳሉ፣ ይርቃሉ፣ አይተኙም ማለት ነው። ምን ለማድረግ? የድዑነ ረበሁም ጌታቸውን ለመለመን። ምን አይነት አለማመን? ኸውፈን ፈርተውት፣ ወጠማዓ ከጅለውት፣ ወንጀላችንን በወንጀላችን ምክንያት እንያዝ ይሆናል ብለው ፈርተው፣ መልካም ስራችንን ይቀበለናል ብለው ደግሞ ለጌታቸው እያለቀሱ በፍርሃትና በክጃሎት መሃል ሆነው ወሚማ ረዘቅናሁም ከሰጠናቸው ደግሞ እኮ ዩንፊቁን የሚለግሱ ናቸው። አላህ ከሰጣቸው ደግሞ ሌሊት ተነስተው ከመስገዳቸውን ባሻገር ምን ያደርጋሉ? ሰደቃ ደግሞ ይሰጣሉ። ፈላ ተዕለሙ ነፍሱን ነፍስ እኮ አታቅም ማ ኡኽፊየ ለሁም ለነሱ የተደበቀችላቸውን ምንዳ ማለት ነው። ሚን ቁረቲ አዕዩኒን አይን ማረፊያ የአይኖች መርጊያ ከተደረጉ ነገሮች ጀዛአን ቢማ ካኑ ያዕመሉን ይሰሩት በነበረው እኮ ከአይኖች መርጊያ ለነሱ የተደበቀላቸው ምንዳ ማንኛይቱም ነፍስ አታውቅም።
የሚለውን ነቢዩ ሰለላሁ ዐለይሂ ወሰለም እዛ እስኪደርሱ ድረስ ያለውን አንቀጽ ሙሉን አነበቡ። ثم قال ከዛም አሉ የአላህ መልእክተኛ ألا أخبرك አልነግርህምን برأس الأمر የነገሮች ሁሉ ቁንጮ የሆነውን وعموده ሙሶሶ የሆነውንም ደግሞ وذروة سنامه ሻኛ የሆነውንም ደግሞ አልነግርህምን አሉት። قلت አልኳቸው بلى يا رسول الله አንቱ የአላህ መልእክተኛ ሆይ ንገሩኝ እንጂ። ምክንያቱም ጠይቋቸዋል መጀመሪያ ላይ። እሳቸው ደግሞ አለ የሚባለውን መልካም ነገር ሊያንቧቡለት ነው። ሸር ከሚባለው ሁሉ እንዲጠበቅ ደግሞ ልክ እንደዚሁ በታማኝነት ሊነግሩት ነው፣ ላይደባብቁበት ነው። قال አሉ እሳቸው رأس الأمر የነገሮች ሁሉ እኮ ቁንጯቸው الإسلام፣ التوحيد፣ شهادتان أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለው እስልምና ነው። ቁንጮ ራእሱ ከሌለ በቃ አንገቱ ከሌለ ከአንገቱ የተቆረጠ ምን መሰረት አለው? ስለዚህ የነገሮች ሁሉ ቁንጯቸው ምንድን ነው? እስልምና ነው። ወዓሙዱሁ ሙሶሶው ደግሞ አሰላት፣ ሙስሊም ያለ ሰላት የሰው ልጅ ያለ አንገት እንደሚባለው ሙሶሶው ከተዛባ ከወደቀ ምኑን ሰው ሰው ይሆነዋል? ስለዚህ በሰላት ላይ ነፍሴንም እናንተንም አደራ አደራ ላለው። ወዚርወቱ ሰናሚሂ ሻኛው ደግሞ አልጂሃድ ባላህ መንገድ ላይ መታገል ነው። የአላህ ቃል የበላይ እንዲሆን መታገል ነው። ልክ ለሰላት መስፈርቶች ሸርጦች እንዳሉት ሁሉ ለጂሃድም መስፈርት አለው፣ ሸርጥ አለው። ማንም ተነስቶ ያለ አሚር የሚዋጋው ጂሃድ አይደለም ማለት ነው። ሰዎች ሰላማዊ ሰዎችን ሄዶ በቦምብ የሚያጋየው ይሄም ምን አይደለም ማለት ነው፣ ጂሃድ አይደለም ማለት ነው። ثم قال ከዛም በኋላ የአላህ መልእክተኛ እንዲህ አሉ፣ ألا أخبرك አልነግርህምን አሉ፣ بملاك ذلك كله ይህንን ሁሉ ጠቅላይ በሆነ ነገር አልነግርህምን አሉት። እንግዲህ ደግሞ አሁንም ቁም ነገር በመንገድ ላይ እየቀጠሉ ነው የአላህ መልእክተኛ ሰለዋቱላሂ ዐለይሂ ወሰላሙ። ፈቁልቱ አልኳቸው፣ በላ ያ ረሱለላህ ንገሩኝ እንጂ አንቱ የአላህ መልእክተኛ ሆይ አልኳቸው። ፈአኸዘ ቢሊሳኒሂ ምላሳቸውን ያዟት። እንግዲህ ይቺ ምላስ ታላቅ አካል ናት። ልንጠነቀቅላት በደንብ በክብሯ ልንጠብቅላት ይገባል ማለት ነው። መልካም ነገር ብቻ እንድትናገር ከመጥፎ ነገር ደግሞ እንድትቆጠብ ልናደርግ ይገባል። ወቃል የአላህ መልእክተኛ ያቺን ምላስ ያዝ አረጓትና ምን አሉ? ኩፍ ዐለይከ ሃዛ ይህችን ጠብቅ አሉት። ያዛት ጠብቃት አሉት። ቁልቱ አልኳቸው፣ ያ ነቢየላህ አንቱ የአላህ ነቢይ ሆይ ወኢና ለሙአኸዙን እኛ ምንያዝነንን ቢማ ነተከለሙ ቢህ በምንናገረው እምንያዝነንን አለ። ፈቃል አሉ የአላህ መልእክተኛ ሰቂለትከ ኡሙክ እናትህ ትጣህና አሉት። እንግዲህ እሳቸው ምን ብለው ነው ማለት ነው? ይሄ እንዴት ይጠፋሃል ለማለት ነው። ሰዎች እኮ በምላሳቸው በተናገሩት ነው ጀሃነምም የሚወርዱት። ምላስ በምታወጣው ልብ በምታረጋግጠው ተውሂድም እኮ ነው ሰዎች ጀነት ውስጥ የሚገቡት። ፈቃል የአላህ መልእክተኛ ምን አሉ? ሰቂለትከ ኡሙክ እናትህ ትጣህና። ወሀል የኩቡ ናስ ዐላ ውጁሂሂም የሰው ልጆች በፊታቸው የሚደፉት አው ቃል ወይንም ደግሞ አሉ እሳቸው ዐላ መናኺሪሂም ወይም ደግሞ ባፍንጫቸው የሚደፉት እሳት ላይ ኢላ ቢሆን እንጂ ሐሳኢዱ አልሲነቲሂም ምላሶቻቸው ባስቀደሙት ነውን ነው እንጂ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ነገሩት ማለት ነው። ምላስ እንግዲህ ዛሬ እኛ እናትህ እንደዚህ ትሁን እየተባለ የሰው እናት ይሰደባል። ካላህ ውጭ ደግሞ ማለት ነው ያ ረሱላላህ እርዱን ይባላል። የአበራ ሙዝ አባት ካለንበት ጭንቅ አውጡን ይባላል። አልዩል ጎንደሪ ከገባንበት ጭንቅ አውጣን ይባላል። ተመልከቱ፣ እቺ ምላስ ጌታን በብቸኝነት ልታወሳ፣ እሱን ልታመሰግን፣ መልካም ልትናገር ታዛ ሳለ በምላስ የተነሳ ሰዎች በፊቶቻቸው ወይንም በአፍንጫዎቻቸው ወደ ጀሃነም ይወርዳሉ ማለት ነው። ስለዚህ ምላሳችንን ልንጠብቅ ይገባናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰውየው ኢማኑ ማማሩ አሉ የማይመለከተው ነገር ውስጥ አለመግባቱ ነው አሉ። ዛሬ ሙስሊሞች በማይመለከታቸው ስለ ፊልም actor፣ ስለ ዘፋኝ፣ ስለ ጫማ፣ ስለ ልብስ፣ ስለ መኪና በጣም ብዙ ያወራሉ። ነገር ግን فأما من ثقلت موازينه فهو في عيشة راضية፣ ሚዛኑ የሞላችለት ሰው ያን ቀን በጸጋ እየተቆናጸፈ የደስታ የሆነችው ጀነት ውስጥ ነው የሚለውን ቃል ለመስማት ለመማር ዝግጁ አይደሉም። አላህ ካዘነላቸው ውጭ ማለት ነው። ከፊሎች በቡጨቃ ላይ፣ ሰው በማማት ላይ ተወጥረዋል። ከፊሎች ስለ ፊልም ይነጋገራሉ። ከፊሎች ደግሞ አላህን በማስቀየም ላይ በወንጀል ላይ ናቸው። መቼ ነው የኛ ልብ የምትረጥበው? አላህን ከመፍራት የተነሳ እኮ ቢሰነጠቁ እርጥብ የሆኑ ድንጋዮች ይገኛሉ ብሎ ረበል ዓለሚን ነግሮናል። አረ እንመለስ፣ አላህን እንፍራው። ተመልከቱ፣ ከዚህ ሐዲስ ታላቅ ቁንጮ የምንማረው ትምህርት አለ። የነቢዩ ሰለላሁ ዐለይሂ ወሰለም ታማኝ መካሪነት፣ ሁሉ ቦታ ላይ የተውሂድን ጉዳይ የሽርክን አደገኝነት ከፊት ነው የሚያስቀምጡት፣ ከምንም አርዕስት በፊት። ይህ መሰረት የተበላሸ ጊዜ ሰደቃ ዋጋ የለውም፣ ሰላት ዋጋ የለውም፣ ሐጅ ዋጋ የለውም፣ አኽላቅ ዋጋ የለውም፣ ጅሃድ ዋጋ የለውም። ምንም ነገር ዋጋ ስለሌለው የነገሮችን ቁንጮ እሳቸው አብራሩልን ማለት ነው። በዘመናችን ግን እንደነገርኳችሁ የጥመት ቡድኖች የኢኽዋነል ሙስሊሚንን ይመስል ሌት ተቀን ፓርላማ ስለመግባት፣ ስልጣን ላይ ስለመውጣት ስለሆነ ሐሳባቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ኡመት ነኝ የሚል በሽርክ ይጨማለቃል፣ በቢድዓ ይጨማለቃል፣ በዘረኝነት አንዱ አንዱን ላኢላሃ ኢለላህ ብሎ ሲያበቃ ገዳይ አላሁ አክበር ብሎ ይተኩሳል፣ ሟች ላኢላሃ ኢለላህ ብሎ ይሞታል። ይህንን ሁሉ ከባድ አደጋ ትተው ከነዚህ ሁሉ አርዕስቶች በታች ዳዕዋ አያደርጉም እንዳይባሉ ዳዕዋ ላይ ነን ለማለት ህዝቡን ለማታለል የሚመቻቸውን አርዕስቶች እያነሱ እነዚህን ትልልቅ አጀንዳዎች ደብቀው ይዘዋል ማለት ነው። አላህ ያሳካላቸው፣ አላህ ይምራቸው። ኡመተል ኢስላምን ከዚህ መርዝ ቡድን አላህ ይጠብቀው። ኡማው በሽርክ ተጨማልቆ፣ በቢድዓ ተጨማልቆ፣ በዘረኝነት ተጨማልቆ እነሱ ስለሌላ አርዕስት ያወራሉ ማለት ነው። ስማቸው ተጠቅሶ ማያልቅም። ከዚህ በፊትም ጠቅሻለሁ። ብዙ ናቸው። ምልክታቸው ይሄ ይሁናችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለምን መቃረናቸው። ስለዚህ ማንም ይሁን ማን እርግፍግፍ አድርገን ልንርቀው ይገባል ማለት ነው። ይህንን ሐዲት ኢማሙ ትርሚዚ ዘግበውታል ማለት ነው። ከሐዲቱ ወደምናስዳቸው ቁም ነገሮች እንሂድ። አንደኛ፣ ሶሃባዎች ወደ ጀነት የሚያቃርቧቸውንና ከእሳት የሚያርቋቸውን ነገሮች ለመለየት ምን ያክል ይጓጉ እንደነበር ከሐዲቱ ተረድተናል። ጀነት የሚያስገባኝን ከእሳት የሚጠብቀኝን መንገድ ምከሩኝ ብሎ ስለጠየቃቸው ማለት ነው። ሁለተኛ፣ የጀነት መንገድ ከባድ እንደሆነ፣ አላህ ላገራለት ቀላል በመሆኑ እሱ እንዲያገራልን ልንማጸነው እንደሚገባ ምን ዱዓ አይተናል? ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ከመጨረሳችሁ መጨረሻ ላይ አድርጓት ያሉን የትኛዋ ናት? ድቡረ ሰላት፣ የሰላት መጨረሻ ላይ የምትባለዋ ዱዓ፣ አላሁመ አላህ ሆይ፣ አኢኒ አግዘኝ፣ ዓላ ዚክሪከ አንተን በማውሳት ላይ፣ ወሹክሪከ አንተን በማመስገን ላይ፣ ወሑስኒ ኢባደቲክ ለአንተ ያማረ አምልኮ በመፈጸም ላይ እርዳኝ እርዳኝ አግዘኝ እንለዋለን። ሶስተኛ፣ ከእሳት ርቆ ጀነት ለመግባት ቀዳሚው መስፈርት ከትርፍ ኢባዳዎች በፊት መሰረታዊ ግዴታዎችን ማስገኘት እንደሆነ አይተናል ማለት ነው። የትኞቹ ተዘርዝረዋል? አላህን በብቸኝነት ልታመልከው፣ በሱም ላይ ማንንም ላታጋራ፣ ሰላትን ልትሰግድ፣ ዘካን ልትሰጥ፣ ጾምን ልትጾም፣ ሐጅን ልታደርግ። እነዚህ ምኖች ናቸው? ግዴታ ስራዎች ናቸው። ጀነት የሚያስገባኝንና ከእሳት የሚያርቀኝን ስራ ይንገሩኝ የሚለው የሙዓዝ ጥያቄ ጀነት የሚገኘው በስራ አማካኝነት እንደሆነ ይጠቁማል። ሌላ ነጥብ፣ ሰላት በኢስላም ያለው ቦታ ልክ ምሰሶ ለቤት እንዳለው ቦታ እንደሆነ፣ ቤት ያለ ምሰሶ እንደማይቆመው የአንድ ሰው እስልምናም ያለ ሰላት እንደማይቆም። ሌላ ነጥብ፣ ጾም በዱንያ ከክፉ ስሜቶች በአኼራ ደግሞ ከእሳት የሚከላከል ጋሻ እንደሆነ። ሌላ ነጥብ፣ ጂሃድ የእስልምና የሙስሊሞች ክብር የሚጠበቅበት ሁነኛ መፍትሄ እንደሆነ። ሌላ ነጥብ፣ ምጽዋት ልክ ውሃ እሳትን ድምጥማጡ እንደምታጠፋው ወንጀሎችን ድምጥማጣቸውን የሚያጠፋ የኸይር በር እንደሆነ። ሌላ ነጥብ፣ የሌሊት ሰላትም እንዲሁ ከትልልቅ የኸይር በሮች ውስጥ እንደሆነ። ሌላ ነጥብ፣ ታላላቅ ሙእሚኖች አላህን በማሰብ በኢባዳ እንቅልፍ የሚያጡ፣ ገንዘባቸውን የሚለግሱ ከመሆናቸውም ጋር ጌታቸውን የሚገዙት በፍራቻና በተስፋ እንደሆነ።
ሁለቱን ሚዛኖች ይዘው ነው። ሌላ ነጥብ፣ በስራቸው ጀነትን የሚታደሉ ሰዎች በቁርአንና በሐዲት በትልቅ ከተነገረው ውጭ በዱንያ የሽልማታቸውን ትክክለኛ እውነታ በውል እንደማያውቁት፣ ሆኖም ግን አይኖቻቸው የሚያርፉበት ልቦቻቸው የሚረኩበት ልዩ መስተንግዶ እንደተዘጋጀላቸው። የመጨረሻ ነጥብ፣ ምላስ በአስከፊ ሁኔታ እሳት ውስጥ የሚነክር አደገኛ የአካል ክፍል ስለሆነ በጥብቅ ሊያዝ እንደሚገባ ከሐዲቱ እንማራለን። የዛሬውን ትምህርታችንን በዚሁ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ ለሱ ጥርት አድርገው ከሚሰሩት ባሪያዎቹ ያደርገን። ከሽርክ፣ ከሸክ፣ ከኒፋቅ መጥፎ ከተባሉ ነገሮች ሁሉ ይጠብቀን። ቀጥተኛውን መንገድ ይምራን። የመጨረሻ ንግግራችንን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያደርግልን። ቀብራችንን ያስፋልን፣ ሲራጥን ያሻግረን፣ ጀነተል ፊርደውስን ኡድኹሉሃ ቢሰላም በሰላም ግቧት ተብለው ከሚስተናገዱት ባሪያዎች ያደርገን ዘንድ በስምና በባህሪያቱ እለምነዋለሁ ውዱ አዛኙ ጌታዬን። በሚቀጥለው ትምህርት እስክንገናኝ ድረስ የዛሬውን ትምህርት በዚህ ጨርሻለሁ። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ